ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ እንግዲህ የመጨረሻው ግን የረመዳን የመጨረሻ ፍጡራችን ይሄን ይመስላል ማለት ነው። በሁለት አይነት ሾርባ ነው ዛሬ ይዤላችሁ የመጣሁት። ክሬም ሾርባ ነው በኩዳድ እንዴት እንደሚሰራ አብረን እናያለን። የመጨረሻችን የረመዳን እለት የመጨረሻ እለት ነው። በቃ ዛሬ የመጨረሻ የዛሬ አመት በሰላም ያድርሰን። የመጨረሻ ረመዳን ነው እና ምርጥ የሾርባ አሰራር ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አድርጋለሁ። ረመዳን ቢወጣም ማለት ነው ለሸዋል ለሌላ ጊዜ ይጠቅማችኋል። በደንብ እዩትና አሪፍ ሾርባ፣ በጣም ጣፋጭ የሾርባ አሰራር ነው። እንዴት እንደምንሰራ አሰራሩን አብረን እናያለን። በጣም ቆንጆ በጣም ጣፋጭ ነው እላችኋለሁ ማለት ነው። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላማችሁ ይብዛ እናንተም በያላችሁበት የከርሞ ሰው ይበለን ማለት ነው። የዛሬ አመት ደግሞ በስደት ያላችሁ በሀገራችሁ ገብታችሁ ምርጥ ረመዳን እንደምታከብሩ ተስፋ አደርጋለሁ። እንግዲህ ዛሬ የመጨረሻ ሱፍራዬ ነው ማለት ነው። የመጨረሻዬ ማለት ነው። እስከ ዛሬ አመት አንገናኝም እኔና ይሄ ሱፍራ ማለት ነው። ሰምታችኋል። እናንተ ቤት አላቅም፣ እኔ ቤት ግን እስከ መጨረሻ ዛሬ ነው። ራስ እስከ ዛሬ አመት ድረስ ረመዳን እኛ ቤት አይገባም። ለአንዴና ለመጨረሻ ልንሸኘው ነው ማለት ነው። ሻማ ለኩሰን እንደምታዩት bye bye። ሁለተኛ እስከ ዛሬ አመት ድረስ በሰላም ያድርሰን። እንዳትመጣ ረመዳን የዛሬ አመት በናፍቆት እንገናኝ እያልን ነው ማለት ነው። ስለዚህ ያው ሱፍራውን ሙልት ማድረግ አለብን። እንግዲህ የመጨረሻ ማሟጠጫችን ነው እንዴ ዛሬ ብቻ አይደል እንዴ እያልን ማለት ነው። እና አሁን ቀጥታ ወደ ሾርባችን ሄዳ ሁለት አይነት ሾርባ ነው በነገራችን ላይ የተሰራው። ያው ወደ ሾርባ አሰራራችን እንሄዳለን ማለት ነው። ሾርባዬ እንዴት ነው የምንሰራክ? እስኪ ቀላል ስለሆነ ነው ያጓተትኩባችሁ። ምን ነው እዚህ ያስረዘምሽው እንዳትሉኝ ማለት ነው። ፈጣንና ቀላል አሰራር ነው። እስከዛ ላውራችሁ ብዬ ነው ማለት ነው። ጭምር ጭምር ሰከንድ ስለማይቆይ አሁን እዚህ ጋር ግብአቶችን ይዤ መጥቻለሁ። እንግዲህ ግብአቱ ኮተቱ ብዙ ነው እንደምታዩት። የዶሮ ስጋ እንደዚህ መክተፍ አለብን። ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ወተት፣ ቂቤ፣ ዘይት፣ ክሬም፣ ፍልፍል አስወድ፣ ከሙን፣ እነዚህ የሾርባ ቅመሞች ያስፈልጉናል። ወተት ያስፈልገናል። ያው ለየት ያለ ነው እንግዲህ ጣፋጭ ነው። በጣም ቆንጆ በጣም ምርጥ ነው። ቂቤ ወይ ደግሞ የገበታ ቂቤ ግብአቶቹን አሁን አሳይቻችኋለሁ። እዚህ ጋር ዘይት ትንሽ ጠብ እናደርጋለን። ትንሽ ቂቤ ወይም በተር እንጨምራለን ማለት ነው። ጠበስ ጠበስ ለማድረግ ማለት ነው። እናማስላለን ድስታችን እስኪሞቅ ድረስ። በጣም ፈጣን ነው በነገራችን ላይ ሁሏንም ከተፍተፍ አድርጋችሁ ካዘጋጃችሁ በተለይ wow፣ በጣም ፍጥነቱ ኃይለኛ ነው አልኳችሁ። ሽንኩርታችንን እንጨምራለን። እንዲሁም ነጭ ሽንኩርት የተዘጋጀውን አሁን ያያችሁትን ሁሉ ጨመርመር ታደርጉና ባናት ባናት ነው የምትሰሩት ማለት ነው። ሽንኩርታችን መጠበስ አለበት በደንብ ቀይ እስኪሆን ድረስ እንጠብሰዋለን። እንደዚህ ለብ ለብ እያደረግን ማለት ነው። ለብ ለብ የበረሃ ጥብስ።
ነጭ ሽንኩርቴን ጨምሬያለሁ። ሽንኩርቴ በስሎልኛል እንዳያችሁት ቡኒ ሆኗል። መቃጠል የለበትም እንዳይጦቅርብን። ዶሮዬን ጨመርኩኝ። የዶሮ ስድር ነው ወይም ደግሞ መላላጫ ስጋ ስጋውን ብቻ ነው ቁርጥርጥ የምታደርጉት። ይሄ ፍልፍል ሮሚ ወይ የፈረንጁ ቃሪያ ነው የማያቃጥለው ማለት ነው። በተለያየ ከለርም መጨመር ትችላላችሁ ካላችሁ። እኔ ለጊዜው አረንጓዴው ብቻ ነው ያለኝ። ቢጫው ቀዩ ሊሆንም ይችላል። ያላችሁ መጨመር ትችላላችሁ። ቶሎ ነው የሚበስለው። በነገራችን ላይ ቶሎ ለብ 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 ነው የሚለው። ያውን በስሎልኛል። በቆሎን የጨመርኩት የበቆሎ ንፍሮ ወይም ዶራ የሚባለው ማለት ነው። ምስ ምስ ማድረግ አለብን አብረን። እንዲሁም ቅመማ ቅመሞቹን መጨመር አለብን። ፍልፍል አስወድ፣ ከሙን፣ የሾርባ ቅመም፣ ጨው እነዚህን የጨመርኩት። ቁንደ በርበሬ ማለት ነው። እንዲሁም ማጂ፣ ዱቄቱ ማጂ ማለት ነው። ያላችሁ ማጂ መጨመር ትችላላችሁ። እኔ ግን ዱቄቱ የቱርክ ማጂ አለ ከቱርክ የመጣ፣ እሱ በጣም ያጣፍጣል። አራት ማዕዘኑም ካላችሁ መጨመር ትችላላችሁ። እኔ ዱቄቱ ስላለኝና ስለሚጣፍጥም ሁለቱም አለኝ፣ ግን ዱቄቱን ምርጫ አድርጌ ነው የጨመርኩት። እናንተ ደግሞ ባላችሁ መስራት። እንዳያችሁት በስሏል። አሁን የፈላ ውሃ አምጥተን መጨመር አለብን እዚህ ጋር። በስሎልኛል። ቶሎ ነው የሚበስለው። የፈላ ውሃ ነው። ለሻይ አፍልቼ የፈላውን ውሃ ነው የጨመርኩበት። አይ እስኪፈላ እስኪንተከተክ ድረስ ክድን አድርጌው አሁን ኩከራችን እንፈጫለን ማለት ነው። የሾርባውን ከፈለጋችሁ ዱቄቱን መፍጨት፣ ከፈለጋችሁ ውሃ ጨምራችሁ መፍጨት ትችላላችሁ። ይህ ትክትክ ብሎልኛል። አሁን ፈጭቼ መጣው። ይሄ ኩከር ነው። ኩከሩን ነው ፈጭቼ የመጣሁት ማለት ነው። ውሃ ጨምሬ በሽንኩርት መፍጫ ነው የፈጨሁት። እንደዚህ አለቅልቄ ጨመርኩኝ ማለት ነው። በወተት ነው የፈጨሁት እኔ ማለት ነው። ወተት ጨመርኩበት። ወተት አሪፍ ነው። ወተት ትጨምራላችሁ፣ እንዲሁም ክሬም ትጨምራላችሁ። ለየት ያለ ሾርባ ነው። ቆንጆ፣ በጣም ነው የሚጣፍጠው። ምርጥ የሾርባ አሰራር ነው ይሄ፣ ለየት ባለ መልኩ ማለት ነው። አሁን ክሬሙን የቀረኝ ይሄን ክሬም እጨምራለሁ ማለት ነው። እኔ ሁሉንም ነው የምጠቀመው፣ አንድ ብርጭቆ ነው። እዚህ ጋር በስሎልኛል እንዳያችሁ ትክትክ ብሏል። ጊዜ አይፈጅም፣ በጣም ፈጣን ነው ለመስራት። በተለይ ከረፈደባችሁ ይሄን ተጠቀሙ። ሾርባ ማለት ገና ስጋውን ቀቅላችሁ ሌላ ቀዩን ሾርባ ከምትሰሩ እኔ አንድ ሙሉን የተጠቀምኩት እና ሙሉም ተጠቀሙ ማለት ነው። ድመቶቹ ሊባሉብኝ ለሁለት ላ ብያልኳቸው እነሱ ነው። እዚህ ጋር ጨምሬዋለሁ ማለት ነው። ትንሿ እናት ሁሉንም ጨመርኩ። እናንተ እንደ ብዛት ነው የምትጨምሩት። እየበሰለልኝ ነው። በቃ ትክትክ ብሏል። የመጨረሻዬ ነው ማለት ነው። ጨው ቀምሼ ካነሰ ጨምሬ ማውጣት ነው።
ይሄ ጨው ነው። አነሰኝ፣ ቅድም ጨምሬ ነበር፣ ድጋሚ ጨመርኩበት። አሁን ይኸው በስሎልኛል ማለት ነው። ማክስ ድመቶቼ ጮሁ። አሁን ይህ ብስል ብሏል። አልወፈረም፣ አልቀጠነም። ምርጥ አበሳሰሉ ነው በስሏል። ቆንጆ color ም ይዞልኛል። አሁን በቃ በስሏል በደንብ። እሳቱን አጠፋዋለሁ ማለት ነው ፍጡር እስኪደርስ። እሳቴን ጥፍት ላረገው ነው። ብስል ብሏል። አለቀ ማለት ነው። በቃ እንደዚህ ነው እንግዲህ አሰራሩ በጣም ቀላል ፈጣን፣ ለመስራት የሚያመች። እሳቴን አጠፋው። በቃ በስሏል። ይኸው እንዳያችሁት ቆንጆ አበሳሰል ምርጥ ሆኖ ነው የበሰለ። አረፋውን ጨርሶ በደንብ በስሏል። በወተቱ ነው እንትን ያልኩት። ያውን በሳህን ላይ አቅርብ ያለው ሱፍራ ላይ አቀርብ ነው ማለት ነው። ሱፍራ ላይ እንገናኝ። ይሄን ይመስላል። በግዱኔስ ትንሽ ቆርጬ እላዩ ላይ ጨምሬ ያለው በግዱኔስ ያጣፍጠዋል፣ ጨምሩበት። አሁን ሱፍራ ላይ ደርሰናል ማለት ነው። ይሄን ይመስላል እንግዲህ ዛሬ ሾርባዬ ማለት ነው። ሁለት አይነት ሾርባዎች ነው ያሉኝ ዛሬ። የዛኛውን ከዚህ በፊት ስላሳየዋችሁ አሁን እዚህ ደርሰናል። ሱፍራችን ሞቅ ደመቅ ብሏል። የመጨረሻ ቀን ሱፍራችን ነው እላችኋለሁ። ሰላማችሁ በዘት ትረፍረፍ ይበልልኝ። በአዲስ ቪዲዮ እስከምንገናኝ የመጨረሻ የረመዳን እንግዲህ የመጨረሻው የማለቂያው ነው ዛሬ። የዛሬ ዓመት በሰላም ያድርሰን። እንወዳችኋለን። Like፣ share፣ subscribe በማድረግ ቤተሰቡን አበረታቱን ማለት ነው። Bye bye። በአዲስ እንገናኝ። እንግዲህ የተለያዩ ምግቦች አሉ። የሁሉንም ቪዲዮ ሰርቼላችኋለሁ። ያው እዚህ ጋር የምታዩት ሁለቱ ሾርባዎች ናቸው እና እንወዳችኋለን። Bye bye። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። የዛሬ ዓመት በሰላም ያስደርሰን እና ቪዲዮን በደንብ እዩት እስከ መጨረሻ ይጠቅማችኋል። በጣም ቀላል ነው። ግድ ደግሞ ረመዳን ላይ ብቻ አይደለም፣ በማንኛውም ሰዓት መስራት መብላት ትችላላችሁ ማለት ነው። እና ተጠቀሙበት፣ ይጠቅማችኋል ውዶችዬ። እንግዲህ bye bye ልበላችሁ፣ ሌላ ምን እላለሁ ማለት ነው። ቻው፣ ሰላም ያገናኘን፣ የአመት ሰው ይበለን። የዛሬ አመት ደግሞ በሌላ ቪዲዮ በአዲስ ነገር እንገናኝ ማለት ነው። የሚገርማችሁ እነሱ ሱፍራ ላይ ቁጭ ብለው ነው መቀርጸው። እሺ እጃችሁን ምናችሁን እያልኳቸው ሊያዝን ነው ድፍረቴ።